በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረዳቴ ከወዴት ይምጣ? መዝሙር 120 ቁጥር 2። ልበ አምላክ ዳዊት አንዱ ተወዳጅ የሚያደርገው ነገር ቢኖር የሰውን ስሜት፣ የሰውን emotion ያለምንም ቁጠባ መናገሩ ነው። በውስጡ ያለውን የሚታገልበትን ነገር፣ ያዘነበትን ነገር፣ የተጨነቀበትን ነገር ነው አውጥቶ የሚናገረው። ማን ነው የሚረዳኝ? ረዳቴ ከየት ይምጣ? ከየት ይመጣልኛል? ይሄንን ነበር ጥያቄው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በዚህ ዘመንም በብዙ ቤት ውስጥ ያለው ጥያቄ ይሄ ነው። ላለብኝ ፍርሃት፣ ላለብኝ ጭንቀት፣ ላለብኝ የልብ ስብራት የሚረዳኝ፣ መልስ የሚሰጠኝ፣ ከዚህ ካለሁበት እንቅልፍ ካጣሁበት ነገር የሚሰውረኝ ረዳቴ ረድኤቴ ከወዴት ይመጣል የሚሉ ብዙዎች ናቸው። ስለዚህ አሁን ጥያቄው ይሄንን እርዳታ ለማግኘት ወዴት ነው መመልከት ያለብን? ወዴት ነው ማየት ያለብን? መዝሙር 120 ለእኔና ለእናንተ blueprint ይሰጠናል። ካርታውን፣ ፍኖተ ካርታውን ይሰጠናል፣ ያሳየናል። አያችሁ፣ በዚህ በመዝሙር 120፣ 121፣ 122፣ 123 የምናገኛቸው መዝሙሮች ከሌሎቹ የተለዩ ናቸው። እስራኤላውያን ወደ እግዚአብሔር ቤት በዓመት አንዴ ነው የሚወጡት እና ሲሄዱ በመንገድ ላይ የሚዘምሩት ነው። የድሮ ዘመን መንገድ እንዳሁኑ አልነበረም። እርግጥ ነው አሁንም አንዳንድ ስፍራዎች ላይ ሀገራችንን ጨምሮ መንገድ መሄድ አደገኛ ነው፣ ከሞት ጋር መወራረድ ነው እና በዛ ዘመንም ልክ እንደዚሁ ነበረ። ሽፍቶች አሉ፣ አውሬ አለ፣ የውሃ ሙላት አለ። ስለዚህ እነዚያ ወደ እግዚአብሔር ቤት የሚሄዱት መንፈሳዊ መዝሙሮችን እየዘመሩ ኃይል እንዲሆናቸው፣ ጉልበት እንዲሆናቸው፣ የፀሐዩን ሐሩር የሌሊቱን ቁር እንዲቋቋሙት ይህንን መዝሙር እየዘመሩ ይሄዳሉ። አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራሮች አነሳው፣ እምአይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይመጣል? ከአውሬ የሚያስጥለኝ፣ ከአንበሳ የሚያስጥለኝ፣ ከእባቡ ከጊንጡ የሚሰውረኝ፣ እንቅፋት እንዳይመታኝ እግሬን ከለላ የሚሆነኝ ረዳቴ ከወዴት ይመጣል? ዓይኖቼን ወደ ተራሮች አነሳው፣ ታላላቆች ወደ ሆኑት፣ ግዙፋን ወደ ሆኑት። በመንገድ ላይ በምንሄድበት ጊዜ አንዳንዴ ግራና ቀኝ የተራራውን ግዝፈት ስናይ ይደንቀናል። እኛም ትንሽ ሆነን ራሳችንን እናገኘዋለን። አንዳንዴ በዚህ ዓለም ነገር ላይ የፈጠኑ፣ የሮጡ፣ የቀደሙ ገዝፈው ይታዩናል። የእኔ ስፍራ የት ላይ ነው? ማንኝ እኔ? በዚህ ዓለም ላይ ያለኝ ስፍራ ምንድን ነው እንላለን። እምአይቴ ይምጻእ ረድኤቴ፣ ረዳቴ ከየት ነው የሚመጣው? ከዛ ዳዊት መልስ ይሰጣል። ረድኤቴየሰ እምኀበ እግዚአብሔር፣ ረዳቴ ረድኤቴ ከእግዚአብሔር ዘንድ ነው። ዘገብረ ሰማየ ወምድረ፣ ሰማይንና ምድርን ከሰራ፣ ሰማይን ከዘረጋ ያለ ምሰሶ፣ ምድርን ከዘረጋ ያለ ካስማ አይደል አባቶች የሚሉት፣ ሰማይን ያለ ባላ ምድርን ያለ ካስማ እንደሚሉት ማለት ነው። ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላሉ። ስለዚህ ዛሬ ለምንጠይቀው ጥያቄ ልበ አምላክ ዳዊት መልስ እየሰጠን ነው። ማን ነው ረዳቴ የምትሉ ካላችሁ፣ ግራና ቀኙን የምታማትሩ ካላችሁ፣ እገሌ ረዳኝ ይሆን ወይ፣ እገሊት ትረዳኝ ይሆን ወይ ብላችሁ ሰው ላይ ተስፋ የምታደርጉ፣ የእግዚአብሔር ነቢያት እንደተናገሩት ስጋ ለባሽን የሚደገፍ ሸምበቆን እንደሚደገፍ ነው፣ ይቆስላል ነው የሚሉት። ስለዚህ እኔና እናንተም ልክ እንደዚሁ ነው። በሰው ላይ ከተደገፍን እንቆስላለን፣ ብዙዎቻችንም ቆስለናል። ከዚያ ይልቅ ግን ሰማይና ምድርን ከሰራው፣ እኔና እናንተን ከሰራ፣ በእናታችን ማህፀን በነበርንበት ሰዓት እንኳን ካወቀን ከእርሱ ዘንድ ረድኤታችን ከእርሱ እንደሆነ ልናስተውል ይገባል።
እግዚአብሔር አምላክ በእውነት ዓይናችንን እንዲከፍትና ለእኛ ያዘጋጀውን ረድኤት፣ ለእኛ ያዘጋጀውን ትድግና እንድናስተውል አምላከ ቅዱሳን ይርዳን። አሜን።